ፈጣሪ ይመስገን ዛሬ ሰኞ ነው ይላል አይደል? እሺ
ይህን ይላል ተወውና፣ ፈጣሪ ይመስገን ዛሬ ሰኞ ነው።
እሺ፣ የያዝናቸውን እንጀምራ።
በቃ
መዝናኛ አምስቱን
አዎ፣ መዝናኛ አምስት የመጀመሪያው ጉዳይ ያንተ ነው የሚሆነው። ከየትኛው ነው የምትጀምረው?
በአባትነት ላይ እንጀምራ። በዓለማችን በእድሜ ትንሽ የሆኑ አምስት አባቶችን እናንሳቸው።
አዎ እሺ፣ እሺ እንችላለን።
ይሄ ትናንትም የአባቶች ቀን ስለሆነ እናነካካው በማለት ነው።
አዎ መልካም የአባቶች ቀን ደግሞ ብለናል በሰበቡ።
እሺ፣ እነዚህ አባቶች በተለያየ ሀገር የታዩ አባቶች ናቸው። ገና በህፃንነታቸው ናቸው። እነሱ ራሱ ህፃን ሆነው ነው እንግዲህ ሌላ አባት መሆን የቻሉት ማለት ነው። በራሱ ይሄ ነገር አዎ ያስተምራል።
ይከብዳል እኮ።
አንደኛውም የቤተሰብ ቁጥጥር በይበልጥ እንደሚያስፈልግ አይደል በዚህ እድሜ።
እሺ
ከዛ ውጭ ምክንያቶች የሚጠቀሱት ማለት ነው። አንደኛው የቤተሰብ ቁጥጥር መላላት ነው ለዚህ ነገር እንዲፈጠር ምክንያት የሚሆነው።
አሃ
ሌላኛው ደግሞ የቴክኖሎጂ መስፋፋት ነው። ህጻናቶች ገና በልጅነታቸው ልጅ እንዲወልዱ ምክንያት የሚያደርገው ተብሏል። ይሄ ቴክኖሎጂ በጣም ብዙ ነገሮችን እንዲያዩ፣ በተለይ አሁን የኢንተርኔቱ ዓለም ብዙ ነገሮችን እንዲያዩ ምክንያት ይሆናልና በዚህ ምክንያት በልጅነታቸው አባት የመሆን እድል ያጋጥማቸዋል ማለት ነው። አንደኛው የምናነሳው በልጅነቱ አባት የሆነው የ13 ዓመቱ አባት ነው። ይሄ የቤልጅየም ልጅ ነው። ስሙ አልተጠቀሰም እና በ13 ዓመቱ ነው አባት የሆነው። እጮኛ ነበረችው በዛን ሰዓት በ13 ዓመቱ ላይ ማለት ነው። እሱ እጮኛ የሚላት እና
ያስቃል እኮ እነሱ ጋር።
አዎ እና ከእሷ ጋር እጮኛው ነበረችና የተወለደው ልጅ 2006 ዓመተ ምህረት ላይ ነበር።
እሺ
የእጮኛው ስም ሞንቲጊ ትባላለች። በአንድነት ትምህርት ቤት ሲማሩ ነው የሚተዋወቁት። አንድ ትምህርት ቤት ውስጥ ይማራሉ እና ልጁ እሷም ደግሞ የምትገኘው በሱ የእድሜ ክልል ላይ ነው የምትገኘው። እሱ 13 ዓመቱ ነው፣ እሷም በዛው የእድሜ ክልል አካባቢ ነው የምትገኘው።
እሺ
የልጅቷ ይሄ ከተወሰነ ጊዜ በኋላ የልጅቷን እርግዝና ማወቅ የቻለችው እናቷ ነች። ታያትና የተወሰነ ጊዜ በኋላ በጣም ውፍረቷ እየጨመረ መጣና እናት እቺ ልጅ በጣም ክብደቷ እየጨመረ ነው፣ ስለዚህ ክብደቷን ለመቀነስ diet መጀመር አለባት ተብሎ
ጭራሽ በደል።
አዎ ምክንያቱም ከምግብም አንደኛው ከምትወስዳቸው ምግቦች ናቸው ለውፍረቷ ምክንያት ብላ ምግብ እየቀነሰች በደንብ እንዳትወፍርባት ምግብ እየተቀነሰ መሰጠት ተጀመረ።
እሺ
ነገር ግን ያም ሆኖ ሊቆጣጠሩት አልቻለም።
እሺ
ጊዜው እየገፋ ሲሄድ ሆዷም እየገፋ በሰፊው መምጣት ጀመረ ማለት ነው። ከዛ ወደ ሆስፒታል ስትሄድ ልጅቷ ነፍሰ ጡር መሆኗ ተነገረ። ስለዚህ በዛን ሰዓት ላይ ያው ጊዜው ደርሶ 9 ወር ቆይታ እንግዲህ 2007 ላይ የመጀመሪያ ልጇን ተገላግላለች። እሱም ደግሞ በ13 ዓመቱ አባት ሊሆን ችሏል ማለት ነው ይህ ልጅ።
የሚያሳዝን ነው በጣም።
ሌላኛውም የ13 ዓመት ሰው ነው። ይህም ከብሪታንያ የተገኘ ነው። በ13 ዓመቱ እሱ 13 ዓመቱ ነው፣ እሷ ደግሞ ገና 12 ዓመቷ ላይ ነው የምትገኘው። እነዚህ በብሪታንያም ከታዩ ጥንዶች ውስጥ በእድሜ ትንሾቹ ጥንዶች ተብለው የሚጠቀሱ ጥንዶች ናቸው ማለት ነው። በዚህ እድሜያቸው እነዚህም የተገናኙት በሚማሩበት ትምህርት ቤት ነው።
እሺ
ይሄ የ elementary ትምህርት ቤት ነው፣ የአንደኛ ደረጃ ትምህርት ቤት ነው። እሷ በ12 ዓመቷ ነው ልክ አሁን እንዳልኩሽ ነፍሰ ጡር መሆን የቻለችው።
እሺ
እሷ በዛን ሰዓት ላይ ነፍሰ ጡር ስትሆን ማህፀኗ ይህን ልጅ ይችላል ተብሎ አይታሰብም ነበረ። በቃ ይሄ ከአቅሟ በላይ ነው፣ እንደውም ጉዳት ሊደርስባት ይችላል ተብሎ በጣም ሲፈራ የነበረ ነገር ነው። ነገር ግን 7 ፓውንድ ይመዝናል ልጁ። ያንን ልጅ ለ9 ወራት እንግዲህ ቆይታ ከ9 ወር በኋላ ግን በሰላም መገላገል ችላለች።
እሺ
እነዚህ ጥንዶች አሁን እንደውም የሚሉት በጣም እንዋደዳለን፣ ስለዚህ ወደፊት መጋባት ነው የምንፈልገው የሚል ጥያቄ አንስተዋል። የእሷ እናት ገና 27 ዓመቷ ነው። የዚች ልጅ እናት ገና 27 ዓመቷ ነው።
እሺ
ስለዚህ ለወደፊት መጋባት እንፈልጋለን የሚል ጥያቄዎች አሏቸው። ነገር ግን ሁለታችሁም ልጆች ናችሁ ከቤተሰብ ጋር ሁኑ ተብለው ከቤተሰብ ጋር እንዲቀመጡ ተደርጎ ነው። ስለዚህ ወደፊት ስታድጉ ትጋባላችሁ በሚል በተስፋ ያሉ ህጻናቶች ናቸው ማለት ነው። 13 ዓመትና 12 ዓመት እንግዲህ ልጅ ወልደው ማለት ነው በዚህ እድሜያቸው።
ኧረ ይከብዳል በጣም።
ሌላኛው የሲያንሳይት ይባላል። ይሄም በ12 ዓመቱ አባት የሆነ ነው። የሲያንሳይት ከኤማ ዌብስተር ከምትባል ልጅ ጋር ነው እንዲህ መውለድ የቻለው ማለት ነው። እሱ 12 ዓመቱ ነው፣ እሷ ደግሞ ገና 11 ዓመቷ ነው። ያኔ በጉርብትና ነው። ይሄቺ ደግሞ ጎረቤት ነች። ስለዚህ በልጅነት የሚጫወቱት ጨዋታ አለ አይደል?
አዎ
የልጅነት ጨዋታ። ስለዚህ በዛ ሂደት የተፈጠረ ልጅ ነው ማለት ነው። ከተወሰኑ ጊዜያቶች በኋላ ነው እነዚህም በእሱ 11ኛ ዓመቱ ላይ እያለ እሷ መጸነስ የቻለችው። የወንድ ልጅም ወልዷል። ቤን ሉዊስ የሚባል ወንድ ልጅ ሆኗል። January 20 1988 ላይ ነው ይሄ የሆነው። እነዚህ ህጻናት አሁን አድገዋል። 1988 ረዥም ጊዜ ነው አይደል?
በጣም።
ያኔ በ12 ዓመትና በ11 ዓመት ልጅ ወልደው ረዥም ጊዜ ሆኖታል። አሁን ያሉበት ሁኔታ እሷ ሌላ አግብታ ልጅ ወልዳ እየኖረች ትገኛለች ማለት ነው። በዚህን ሰዓት እድሜዋ ወደ 40ዎቹ አካባቢ ላይ ደርሳለች። እሱ ደግሞ እስካሁን ድረስ በወንጀል ውስጥ ያለ ሰው ነው።
እንዴ? አሀ።
በስርቆት በተደጋጋሚ ከፖሊስ ጋር አባሮሽ ይጮታል ማለት ነው። በተደጋጋሚ ይታሰራል፣ ይፈታል፣ ይታሰራል፣ ይፈታል። አሁን ደግሞ እንዲሁ በስርቆት ተይዞ ደግሞ በእስር ቤት የሚገኝ አባት ነው ማለት ነው። ያኔ በ12 ዓመት የወለደው ልጅ ብቻ ነው ያለው እስካሁን ድረስ። ስለዚህ
ልጁስ ግን አሁን ማጋ ይሆን?
ልጁ አሁን ያለበት እድሜ በ30ዎቹ ወደ 30ዎቹ 29 ዓመቱ ላይ ነው የሚገኘው።
አዎ እንደዛ አካባቢ ነው የሚሆነው።
29 ዓመቱ ላይ ነው የሚገኘው። ስለዚህ እንግዲህ እየኖረ ነው ማለት ነው ልጅ በ29 ዓመቱ።
ራሱን ችሎ ይሆናል እኮ እሱ ይሄኔ።
አዎ።
እሺ።
ሌላኛው በ11 ዓመቱ አባት የሆነ ልጅ ነው። ይሄ ከኒውዚላንድ ኦክላንድ ላይ የሆነ ነው። ይሄ በኒውዚላንድ በጣም ትልቅ መነጋገሪያ የሆነ ጉዳይ ነበር። በኒውዚላንድ ብቻ ሳይሆን በመላው ዓለምም መነጋገሪያ የሆነ ጉዳይ ነበር። ይሄ በዓለማችን ሁለተኛው በእድሜ ትንሽ ልጅ ነው።
አዎ
ይሄ ልጅ በኒውዚላንድ ያለው ልጅ ስሙ አልተጠቀሰምና የዚህ ልጅ ለየት የሚያደርገው በ11 ዓመቱ የወለደው ከ36 ዓመት ሴት ነው።
አዎ አዎ
ታስታውሻለሽ? ከ36 ዓመት ሴት ነውና የዚህ ልጅ ታሪክ የሆነው 2012 ላይ ነበረ። እንደዚህ ከዚች ከ36 ዓመት ሴት መውለድ የቻለው ያኔ ትምህርት ቤት አብሮት የሚማር ጓደኛ ነበረው።
እህ
ስለዚህ በየጊዜው ከትምህርት ቤት ሲመለሱ ጓደኛው ቤት በየጊዜው ሄደው እዛ የማሳለፍ ልምድ አላቸውና በዛን ሰዓት ላይ ትምህርት ቤት ከእሱ ጋር በሚያሳልፍበት ሰዓት ላይ የጓደኛው እናት በተደጋጋሚ አልኮል ታጠጣው ነበር እና አልኮል እያጠጣች ግንኙነት እንዲያደርጉ ታደርገው ነበር።
አዎ
ይሄ ለረዥም ወራቶች የቀጠለ ነበር። ከዛ በኋላ ግን ከጊዜ በኋላ ግን እሷ ነፍሰ ጡር መሆን ቻለች። በ36 ዓመቷ ነፍሰ ጡር መሆን ቻለች። እሱ ይህን ነገር እንደዚህ ከሆነ በኋላ ወደ ተናገረ። በቃ እሷ የጓደኛዬ እናት በየጊዜው አልኮል እያጠጣች እንዲህ ታደርገኛለች በሚል ተናገረ። እሷ ከዛ በኋላም እንግዲህ በቁጥጥር ስር ተይዛ በእስራት ላይ ትገኛለች ማለት ነው።
ከባድ ጭካኔ ነው የእሷ ድርጊት ደግሞ
አዎ ከ36 ዓመት ሰው የማይጠበቅ ትያለሽ አይደል?
በጣም እንዴ። እሺ።
ሌላኛው የመጨረሻው የምናነሳው በ9 ዓመቱ ይሄ በዓለምን በሪከርድ የተያዘ ነው። በ9 ዓመቱ አባት የሆነው ነው፣ ከህንድ የተገኘው ነው።
አዎ
ይሄ ከህንድ በ9 ዓመቱ አባት የሆነው እሷም ደግሞ ገና የ8 ዓመት ህፃን ልጅ ነች። በ1910 ዓመተ ምህረት ላይ የሆነ ነው። በቻይና ልምድ አለ በህፃንነታቸው ልጆችን የማስተሳሰር።
በቻይና ነው በህንድ ነው?
ልጁ ህንድ ነው፣ እሷ ቻይናዊት ነች።
Okay እሺ
ስለዚህ በልጅነታቸው የማስተሳሰር አይነት ልምድ አለ። ስለዚህ እነዚህ ልጆችም በዛን ሰዓት ላይ በዚህ ተሳስረው የነበሩ ናቸው። በአጠቃላይ ግን እነዚህ በትዳር ገፍተውም በትዳር አብረው መኖር ችለው አራት ልጆች መውለድ ችሏል።
እሺ
ሁለት ወንድና ሁለት ሴት ልጆችም ከዛ በኋላ ባለው ህይወታቸው ወልደው በትዳር የኖሩ ጥንዶች ናቸው ማለት ነው። በ1910 ዓመተ ምህረት።
በጣም ከባድ ነው። 9 እና 8 አመት ልጁ ራሱ እንዴት ነው የሚያድገው? እባክህ ለቤተሰብ ካልሰጡት በስተቀር ምንም ከባድ ነው የሚሆነው።
ያው አብሯቸው ያድጋላ።
ተስፊኒ በጣም አድርገን እናመሰግናለን። ገና እስከ ምሽት 1 ሰዓት ድረስ ነው የምንቆየው። ኢትዮፒካ ሊንክ።